አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። በመጀመሪያ share፣ like፣ subscribe፣ comment የምታደርጉልኝ ልጆች ከልብ አመሰግናለሁ ማለት ነው። እንደውም አዲሶች subscribe፣ like አድርጉኝ፣ አይከፈልበትም ማለት ነው። ብዙዎቻችሁ ቤቴ ትመጡና ሳትደምሩኝ ትወጣላችሁ ማለት ነው። ምን ችግር አለው እኔን ብታሳድጉኝ? እናንተ በቃ የሞቀ ቤት እንጂ ትንሽ ቤት አታሳድጉም ማለት ነው። አሳድጉን፣ እኛም እንደግ ማለት ነው። እና ተመልካቾቼ እቺ ፊት ለፊት ላይ የምታዩት ድመት እኔም ፈልጊያት አይደለም በነገራችን ላይ የምትመጣው፣ በራሷ ጊዜ ትመጣለች ማለት ነው። ስለምካድማት ትወደኛለች። መቼም ሰውም ሆነ እንስሳትም ሆነ ስትካድሙት ይወዷችኋል ማለት ነው። ባይናገሩም፣ አፍ አውጥተው እንኳን ባይናገሩም በልባቸው በጣም ነው የሚወዱን ማለት ነው። አሁን እቺ ድመት እኔ ስለምካድማት ትወደኛለች ማለት ነው። ሰውንም ቢሆን እንደዛ ነው። ስትሰጡት ደስ ይላቸዋል። ግን ሰታችሁ ሰታችሁ ግን አንድ ቀን ቢጎልባቸው የስድብ ማት ነው የሚወርዱባችሁ ማለት ነው። እንደዚህ አይነት ነገር ይጠብቀን ማለት ነው። እና ተመልካቾች ደቂቃው ትንሽ ነው። ግብት ውጥት አትበሉ። 12 ደቂቃ ነው፣ ብዙም አይደለም ማለት ነው። እኔ live አልገባም፣ እንደ live አልቆይም ማለት ነው። ቪዲዮ እና live አንድ አይደለም እንደምታውቁ፣ የቪዲዮ ቶሎ ነው የሚያልቀው። Live በጣም ሰዓት ይጨርሳል ማለት ነው። ስለዚህ አትሮጡ ማለት ነው። እኛም አሳድጉን፣ አብረን እንደግ ማለት ነው። በቃ እኛ famous ኦች እንጂ ትናንሽ YouTuber ኦችን ማሳደግ በቃ የለብንም ማለት ነው። አይደለም? አይ ኢንሻአላህ አንድ ቀን እናድጋለን ማለት ነው። ማደጋችን አይቀርም። የሰው ልጅ ዋና ሰብር ነው። ሰብር ካለን ሰዎቹን የደረሱበትን ቦታ እንደርሳለን ማለት ነው። ግን subscribe like አድርጉኝ፣ አይከፈልበትም። ተው፣ ቤቴ ብዙ ልጆች ትመጣላችሁ። Like እና subscribe ሳታድርጉ ትወጣላችሁ። Like አይከፈልበትም፣ subscribe ም እንደዛ። ብቻ እናንተ የምትመጡ ሰዎቹ ምን አሉ፣ ምን አይነት ቪዲዮ ነው የሰሩ፣ ምን ብላ ነው የተናገረችው፣ ሳት ብላ ደግሞ የሆነ ነገር ብትናገር የስድብ ማት ነው የምትወርዱብን ማለት ነው። ስለዚህ እንደምትሳደቡን ደግሞ like እና subscribe አድርጉን፣ ምንም ችግር የለውም ማለት ነው። ሌላው ደግሞ ስለ ፍቅር ስናወራ ፍቅር ልደቴ ነው ብላ ፍልቅልቅልቅ እያለች ከጀለሶቿ ጋር እያከበረች ነበር። እንኳን ደስ አለሽ ብለናል። ያው እንደዚህ ስንልም ደግሞ በዚህም ደግሞ ለምን አላችሁ ብላችሁ ደግሞ ጦርነት እንዳታነሱ ማለት ነው። እና ያው ልደቷ ነበረ፣ ልደቷ አክብራለች ማለት ነው። በነገራችን ላይ ብዙ ሰው ያው ልደቱ ያከብራል ማለት ነው። ያከብራል፣ እንኳን እነሱ አረቦችም ያከብራሉ። የአረቦች ልደት ደግሞ በጣም ነው የሚያስጠላው። እነሱ ደግሞ ያው ዝርክርክ ናቸው። በዛኔ 38 ሻማ ያበራሉ። ያ ሻማ ደግሞ በዛኔ በስነ ስርዓት አይጠቀሙበትም። በጣም ነው የሚያስጠሉ ማለት ነው። ስለዚህ ይሄ ልደት የሚባለው ቢጠፋ ጥሩ ነበረ። ሻማ ባያበሩ እንኳን ጥሩ ነበረ። ሻማ ካበሩ በጣም ነው የሚያስጠላ። ቤቱ እንዳለ ሻማ በሻማ ያደርጉታል። በዛ ላይ ደግሞ አይለቅም። አረቦች ልደታቸው ሲያከብሩ በጣም ነው የሚያስጠሉ። በጣም ዝርክርክ ናቸው ማለት ነው። እና እንደምታውቁ ፍቅርም ልደቷ ነበረ፣ አክብራለች ማለት ነው። ኬኳ ምንዋ ምንዋ ገዝታ ፍልቅልቅልቅ እያለች፣ እሷ ልጅ ግን በጣም ነው የምወዳት። ያኔ የሆነች ፍልቅልቅ ያለች ናት ማለት ነው። Serious አይደለችም ማለት ነው። ፋንዲሻ ናት እና በጣም ነው የምወዳት ማለት ነው። በነገራችን ላይ ሁላቸውም እንወዳቸዋለን። እኔ ማንንም ማንንም አልጠላም። ሰው ምጠላ ሰው አይደለሁም። ምክንያቱም ሰው ነኝና ሰው መጥላት የለብንም ማለት ነው። ሁሉንም አድናቂ ነኝ ማለት ነው። ሁሉንም ሁሉንም ስም አልጠቅስም፣ ለሁሉንም አድናቂ ነኝ። ሁሉንም አደንቃቸዋለሁ ማለት ነው። ስለዚህ አልጠላቸውም ማለት ነው። ሌላው ደግሞ ስለ አብርሽ ስናወራ ደግሞ አብርሽ የሩታ አክስት ከአሜሪካ መጥታለች እያለ ሲያወራ ሰምተናል። በነገራችን ላይ አብርሽ ስንቴ ነው ሴት የሚቀያይረው ማለት ነው? ስንቴ ነው? መጀመሪያ ከፍቅር ጋር ነበሩ። ፍቅር አልፈልግሽም ብሎ አባረራት። ከዛም ደግሞ ሩታ ቀጠለች። ሩታ ከቀጠለች በኋላ ደግሞ ከሩታም እየሰሩ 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 እያለ በመሀልም ደግሞ ከሌላ ሴት ጋር ሲጀናጀን አይተነዋል ማለት ነው። ከሌላ ሴት ጋር ሲጀናጀን የሩታ አድናቂዎች አብርሽ ምን ሆነህ ነው? ምን ነካህ? ለምንድነው ሩታን የተውካት? ምናምን ብለው ሲጮህበት መልሰው ደግሞ ያቺን አባሮ ከሩታ ጋር መስራት ጀምሮ ነበረ ማለት ነው። አሁን ደግሞ ሳይ ከሁለት ሴት ጋር ሲጀናጀን አይቼዋለሁ ማለት ነው። ግን የቡታጅራ ሴቶች ማለት ነው አብርሽን ጨርሰዋቸው በኋላ ደግሞ ቆሞ እንዳይቀሩ ፈራሁላቸው ማለት ነው። እውነቴ ነው የምላቸው የቡታጅራ ልጆች ሴቶች በተለይ አብርሽን ከጨረሳቸው ያው ሌላ ወንድ እንደማያገቡ እወቁ። ሁሉንም የአብርሽ ሰጥተው ሰጥተው ማለት ነው። በኋላ ላይ ደግሞ ቆሞ እንዳይቀሩ ማለት ነው። ፈራሁላቸው። እውነቴ ነው የምላቸው። ከመጀመሪያ ፍቅር ተባለች። ፍቅር ደግሞ አልፈልግም ብላ ቀይ ካርድ ሰጥታው ሄደች ማለት ነው። ከዛም በኋላ ደግሞ ምናምንቴ ምናምንቴ የሚባሉ መጥተዋል ማለት ነው። ከዛም ደግሞ ሩታ መጣች። ከሩታም ደግሞ 2 ወር ከሰሩ በኋላ ደግሞ ያው ሩታ ማባረሩ አሁን ደግሞ ከሁለት ሴቶች እየሰራ እናያለን ማለት ነው። እና በጣም ይደብራል ማለት ነው። አስር የሴት መቀያየር ይደብራል። ከአንድ ሴት ጋር ቢሰሩ ጥሩ ነው፣ ግን ጨውና ቅመም ይመስላል። ያቺም ቀምሶ የሚተው ከሆነ እነዚህ ሴቶች እኮ ቆሞ ቀሩ ማለት ነው። ምክንያቱም ጨረሳቸው። እነዚህ ልጆች እኮ በቃ አያገቡም። ሌላ ወንድ ደግሞ ሲያገቡ አንቺ መጀመሪያ ከማን ጋር ተኝተሽ ነበረ? ለማንን ሰጠሽ? አንቺ አልፈልግሽም ብሎ ያባርራታል ማለት ነው። እና እህቶቼ ተጠንቀቁ፣ ተጠንቀቁ። ከማንም ማንም ጋር መንዘላዘል የለባችሁም። ከማንም ማንም ጋር መተኛት የለባችሁም ማለት ነው። በአብርሽ ትምህርት ውሰዱ ማለት ነው። እውነቴን ነው የምላችሁ፣ በአብርሽ ትምህርት ውሰዱ ማለት ነው። እና አሁን የቡታጅራ ልጆች እንደምታውቁ ማንም የሚያገባቸው ሰው የለም ማለት ነው። በርቺ ሰላም፣ በርቺ ሰላም ይላሉ ሰዎች ማለት ነው። ስለዚህ አስሬ የጫማ ካልሲ ይመስላል ማለት ነው። አስሬ መቀያየር የለበትም። እኔ አስሬ ሲቀያየር የማየው አንድ ጫማ ነው፣ ሁለተኛ ደግሞ ካልሲ ነው እንጂ ሴቶቹን እንደ ጫማና እንደ ካልሲ ሲቀያየር አይቼ አላቅም ማለት ነው። በአብርሽ ጊዜ እያየ ነው ማለት ነው። ሌላው ደግሞ ከአሜሪካን መጣች የተባለዋ አይታችኋል። ሴት ልጅ ስትወፍር በጣም ታስጠላለች እህቶቼ፣ እውነቴ ነው የምላችሁ። ሴት ልጅ ስትወፍር በጣም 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 በዛ ላይ ደግሞ በሽታ እንደሚመጣ እወቁ። በውፍረት ብዛት ማለት ነው። ስለዚህ እኛ ውፍረት ስንጨምር ያ የሚያወፍረንን ምግብ አለመብላት። ለምሳሌ አሁን ብዙ ሰው ውሃ ሲጠጣ ፈሳሽ ነገሮች ምናምን ስንጠጣ ሰውነታችን በጣም ይፋፋል ማለት ነው። ስለዚህ ውሃ አለማብዛት፣ ፈሳሽም ነገሮች አለማብዛት። ስለዚህ ሴት ልጅ ቦርጭም ኖሮባት ዱብዬም ሆነች ከዛም ደግሞ በጣም ያስጠላል። አስባችኋል? በዛ ላይ ደግሞ እንደዛ ወፍራችሁ ከባላችሁ ጋር ስትታዩ ያለን መከራ አይታችኋል። ወይኔ ጉዴ! ስለዚህ እህቶቼ ውፍረት ሳይመጣብን በፊት ጥንቃቄ ማድረግ አለብን። ውፍረት ከመጣ በኋላ ወፍራችሁ ደግሞ ስትቀንሱ አይታችኋል፣ ሰውነታችሁ በጣም ነው የሚጮልገው ማለት ነው። ለምን መጀመሪያ ወፍራም ሆናችሁ ከዛም ደግሞ ስትከሱ ሰውነታችሁ ቆዳችሁ ማለት ነው በጣም ነው የሚያስጠላ ማለት ነው። በጣም ያስጠላል። እና አሁን አብርሽ ከአሜሪካን ነው የመጣችው የሩታ አክስት ናት ምናምን ያለች እሷ አይታችኋል። እና ሴት ልጅ ከመወፍሯ በፊት ጥንቃቄ ማድረግ አለብን። ያ የሚያወፍረን ምግብ አለመጠቀም። ከውፍረት ብዛት ደግሞ እንደምታውቁ በሽታ እንደሚመጣ ታውቃላችሁ አይደለም? እና ከውፍረት ብዛት በሽታ ይመጣብናል። ስለዚህ እስከምንወፍር ድረስ መጠበቅ የለብንም። እውነቴ ነው የምላችሁ። አንደኛው ደግሞ ሴት ናችሁ፣ ሁለተኛው ደግሞ አግብታችሁ ከባላችሁ ጋር ስተኙ ተኝታችሁም ደግሞ አርግዛችሁ ስትወልዱ አስባችኋል ምን ያክል ስቃይና መከራ እንደሚደርስባችሁ። ስለዚህ እስከምትወፍሩ ድረስ መጠበቅ የለባችሁ ነው ብላችሁ። ስለዚህ ከእንደዚህ አይነት ነገር ይጠብቅን ማለት ነው። ድመቷ አስቸግራኛለች። ልመታትም ደግሞ ድመት አይመታም። ድመት ደግሞ በጣም ክፉ ነው። የድመት እርግምና ደግሞ በጣም ክፉ ነው እና በጣም ያስቸገረችኝ ነው ማለት ነው። መሬት ላይ ቁጭ በይ አልቀመጥም፣ እዛ ፊት ለፊት ላይ ካሜራ ላይ ካልሆንኩ እያለች ነው። እና ያስቸገረችኝ ነው ማለት ነው። ሁሌም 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 ካሜራ ላይ እየገባች አስቸግራኛለች ማለት ነው። ስለዚህ ምን ማለት ፈልጌ ነው እህቶቼ፣ ከውፍረት እንጠንቀቅ። የምንበላው ምግብ የሚያወፍረንን ምግብ ማወቅ አለብን። ያ የሚያወፍረንን ምግብ አለመጠቀም አለመብላት አለብን ማለት ነው። ሴት ልጅ ወፍራምም ሆና ዱብዬም ሆና ቦርጭም ኖሮባት በጣም ነው የሚያስጠላው ማለት ነው። እና በዛ ላይ ደግሞ ውበት አይሰጣችሁም። አይታችኋል አይደለም? ስለዚህ እነዚህ አሜሪካን የሚኖሩ ደግሞ አንድ እውነትም አሜሪካን ትሁን እኔ አላውቅም፣ አላህ ነው የሚያውቀው። እውነትም አሜሪካን ትኖር አትኖር አላውቅም። ያው የተባለ ነው የምናወራ ማለት ነው፣ የምናወራ ማለት ነው። ስለዚህ ከእንደዚህ አይነት ካልታሰበ ውፍረት አላህ ይጠብቀን ነው የምላችሁ። ስለዚህ አትወፍሩ ማለት ነው። አትወፍሩ። ከወፈራችሁ ደግሞ አይታችሁ አይደለም ውፍረቴ ልቀንስ ብትሉ ውፍረታችሁ ከቀነሳችሁ ደግሞ ቆዳችሁ ሽብሽብ ስለሚል ያስጠላል ማለት ነው። ሳታረጁ ያረጃችሁ ነው የምትመስሉ ማለት ነው። ስለዚህ ቤተሰቦቼ ቪዲዮዬ ረጅም አይደለም አጭር ነው። አትሮጡ፣ አሳድጉኝ። እኔም እኮ ያለን መዳም ቤት ነው። ግን አላህ ካለ ኢትዮጵያ ሲሄድ ከፍትፈታ እንወጣለን፣ ከፍትፈታ እንወጣለን። ከፍትፈታ ወጥተን ዘና ፈታ ያለ ስራ እንጀምራለን ማለት። እስከ መቼ ፍትፈታ? ፍትፈታ ራሱ እኮ በጣም ነው የሚያደክመው። ያላወቀ ሰው ግን ቀላል ይመስላል። ፍትፈታ ራሱ በጣም ያደክማል። በጣም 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 ማለት ነው። ስለዚህ ኢንሻአላህ ሀገራችን ስንገባ ከፍትፈታ ወጥተን በራሳችን ዘና ፈታ እያለን እንመጣለን ማለት ነው። እስከዛም ደግሞ subscribe፣ like፣ comment፣ share አድርጉኝ፣ እኔም አሳድጉኝ እና ተመልካቾቼ ቪዲዮዬን ሊያልቅ ነው፣ ደቂቃው ሊያልቅ ነው። Like subscribe አድርጉ።